رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين سيدنا ونبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬም እኛና ረመዳን የሚለውን ፕሮግራማችን ይዘን ቀርበናል። የዛሬው የፕሮግራማችን ርዕስ አልበረከቱ ፊ ረመዳን፣ በረመዳን በረካ ይበዛል ወይ ደግሞ ሸህሩ ረመዳን ሸህሩን ሙባረክ የሚባለውን እናያለን። አንደኛ በረካ ማለት ምን ማለት ነው? እንዴት ነው ረመዳን የበረካ ወር የሆነው? ብዙ ጊዜ አንድ ነገር ወደ አላህ ዐዘ ወጀል ኢዳፋ የሚደረግ ከሆነ ያ ነገር ክብር ያገኛል ማለት ነው። ቁርአን ትልቅ የሆነበት ምክንያት የአላህ ዐዘ ወጀል ስለሆነ ነው። መስጂዶች ክብር ያላቸው በይቱላህ ስለሚባሉ ነው። ረመዳንም በረካ ያገኘበት በዛ በረመዳን ውስጥ ቁርአን ስለወረደ ነው። እንዲሁም በውስጡ ሌይለቱል ሙባረካ የምትባል የሌይለቱል ቀድር ደረጃ ትልቅ ስለሆነ አላህ ዘንዳ በዛ ምክንያት በረካ የበዛበት ወር ነው። ለዚህ ነው አላህ ዐዘ ወጀል ኢና አንዘልናሁ ፊ ለይለቲን ሙባረካ ኢና ኩና ሙንዚሪን፣ እኛ ቁርአንን አወረድነው በረካ በበዛባት ሌሊት አለ። አላ ሂየ ለይለቱል ቀድር፣ በሌይለቱል ቀድር ማለት ነው። ለዚህ ነው ይላሉ وفي شهر رمضان يبارك الله تعالى في أرزاق الناس፣ በረመዳን የሰዎች ርዝቅ በረካ ይበዛበታል ወይ ደግሞ በረካ ይገባበታል ማለት ነው። كما جاء في حديث سلمان الفارسي رضي الله عنه፣ ሰልማን አልፋሪሲ ከሚባሉት ካወሩት ሰሃቢ ነቢዩ صلى الله عليه وسلم የተናገሩት شهر يزداد فيه رزق المؤمن፣ ረመዳን ማለት የሙእሚኖች ርዝቅ የሚጨመርበት ወር ነው አሉ። የሚጨመር ማለት ለምሳሌ ድሮ 1000 ብታገኝ 2000 መሆኑ ሊሆን ይችላል። ወይ ደግሞ ያንን ድሮ የምታገኘውን 1000ውን በረመዳን ምክንያት አላህ በረካ ጨምሮበት 2000 ወይ ደግሞ 3000 እንደምታገኘው ሊሆን ይችላል። ይሄም የሚሆንበት ምክንያት ምንድነው? ረመዳን ሸህሩን ሙባረክ ስለሆነ ነው። وعن أنس بن مالك رضي الله عنه قال قال النبي صلى الله عليه وسلم፣ በአንድ ሐዲስ ነቢዩ عليه الصلاة والسلام እንደዚህ አሉ ብለው አነስ ብን ማሊክ ተናገሩ። ተሰሐሩ ፈኢነ ፊ السحور በረካ፣ ስሑር ብሉ በስሑር ውስጥ በረካ አለ ብለው ተናገሩ ማለት ነው። በረካ ማለት البركة ثبوت الخير الإلهي في الشيء፣ የአላህ ዐዘ ወጀል ኸይር በአንድ ነገር ውስጥ የሚገባ ከሆነ እንበል ምግብ እየበላን ከሆነ ያ ምግባችን ውስጥ የአላህ ስብሓነሁ ወተዓላ ኸይር ወይ ደግሞ የአላህ ኸይር ነገር ከወረደበት ያ ምግብ የተባረከ ይሆናል ማለት ነው። አላህ ዒልም ሰጥቶናል። ያ በሰጠን ዒልም ውስጥ የአላህ ኸይር ከወረደበትና አላህ በረካውን ከተሰጠው የተባረከ ይሆናል ማለት ነው። ዱንያን አላህ ሰጥቶን በሰጠን ዱንያ ውስጥ እንኳን በረካ አላህ ከጨመረበት የተባረከ ይሆናል። ልጆች አላህ ሰጥቶን በልጆቻችን አላህ በረካውን ሊያወርድበት ከፈለገ ኸይሩን ያስቀምጥበታል፣ የተባረከ ይሆናል ማለት ነው። والمبارك ما فيه ذلك الخير، ورمضان هو شهر البركة لثبوت البركة فيه كثبوت الماء في البركة። አንድ ውሃ በአንድ ዕቃ ውስጥ እንደሚቆይ ሁሉ ወይ ደግሞ እንደሚገኝ ሁሉ በረመዳን ውስጥ ኸይር ይገኛል ማለት ነው። فيه أنزل القرآن الكريم፣ በረመዳን ይሄ የተከበረው የአላህ ዐዘ ወጀል ቃል ቁርአን ወረደ። وبارك في تلك الليلة فجعلها ليلة القدر፣ ያችን ቁርአን የወረደችባት ሌሊት ለይለተን ሙባረካ ብሎ ለይለቱል ቀድርን ጠራት ማለት ነው። كما قال عز وجل إنا أنزلناه في ليلة القدر فجعل الله تعالى بركة ذلك الليلة أفضل من 1000 شهر። የዛች የሌይለቱል ቀድር ሌላ ሙባረካ የተባለችዋን አንዷን ሌሊቷን ብቻን 1000 ወር የምትበልጥ አደረጋት ማለት ነው። وهو شهر يبارك الله تعالى به في ثواب الأعمال፣ እንደዛውም አላህ በረመዳን ወር የጥሩ ስራ ሰዎችን እጥፍ ድርብ አድርጎ በረካ አድርጎበት የሚጨምርላቸው ነው። ففي الحديث በሐዲስ من تقرب فيه بخصلة من خصال الخير በረመዳን ውስጥ አንዲት ኸይር የምትባለዋን ማንኛውም ትሁን ማለት ነው፣ በንግግርም ይሁን በተግባርም ይሁን በማንኛውም ሁኔታ የምናደርጋቸው ትንሽ ኸይር ነገር በዛ ውስጥ የሚሰራው ኸይሩ ያ ነገር ካነ ከመን አዳ ፈሪዳ ዋጅብ እንደሰራ ይቆጠራል ማለት ነው። ፊማ ሲዋሁ ከረመዳን ውጪ ባለበት ጊዜ ዋጅብ እንደሰራን ይቆጠራል። የሰራነው በረመዳን የሰራነው ሱና ዋጅብ በሌላ ጊዜ የምንሰራው እንደ ዋጅብ ይቆጠራል ማለት ነው። ወመን አዳ ፊህ ፈሪዳ በረመዳን ውስጥ ዋጅብ ነገር የሰራ ካነ ከመን አዳ 70 ፈሪደተን ፊማ ሲዋሁ በሌላ ጊዜ 70 ፈሪዳ ወይ ደግሞ 70 ዋጅብ እንደሰራ ይቆጠራል ማለት ነው። እንበል ሰላት الظهر በረመዳን ሱናውን ብንሰግድ ማለት ነው። በረመዳን ውስጥ የሚሰገደው የዙሁር ሰላት ሱና እንደ ዋጅብ ይቆጠራል። በሌላ ጊዜ የምንሰግደው ዋጅብ ማለት ነው። ከረመዳን ውጪ በሻዕባን የሰገድነው ዙሁር እንደዛ ነው የሚታሰበው ማለት ነው። በረመዳን የምንሰግደው የዙሁር ሰላት ዋጅቡ ደግሞ በሻዕባን ውስጥ እንደምንሰግደው በ70 ይባዛል ማለት ነው። ለምን? በረመዳን በረካ። وهذه الزيادة نوع من البركة التي يتحسسها المسلم። ይህ አሁን ያልናቸው በረካዎች በረመዳን ውስጥ አንድ ሰው የታዘበ እንደሆነ በቀላሉ ሊያቀው ይችላል። ወየተለመሱሃ ፊ طعامه ወሸራቢሂ ወነፍሲሂ ወማሊሂ። ይሄን አሁን ያልናቸው ነገሮችን ቆም ብሎ አንድ ሰው ቢያስብ በረመዳን በንብረቱም በልጆቹም በስራውም በማንኛውም በረመዳን ውስጥ በምናደርጋቸው ነገሮች በረካም በቀላሉ እናያለን፣ እናገኛለን። وأخبرنا النبي صلى الله عليه وسلم أن أكلة السحر أكلة مباركة። በምግብ ደረጃ እንኳን በረመዳን ውስጥ የምንበላው ስሑር የሚባለው ምግብ የበረካ ምግብ ተብለዋል። ሌላ ጊዜ የምንበላው ምግብ ሁሌም ቀን ምሳ፣ እራት ሁሌም እንበላለን። ግን ያ የሚበላው ምግብ በረካ ነው አልተባለም። የበረካ ምግብ የተባለው የትኛው ምግብ ነው? በረመዳን በስሑር የምንበላው ምግብ ነው፣ በረመዳን ውስጥ ስለሆነ ማለት ነው። كما أن وقت السحر وقت مبارك، ففي الحديث القدسي قال الله عز وجل قال ينزل الله عز وجل في كل ليلة إلى سماء الدنيا። الله عز وجل በየሌሊቱ ወደ ዱንያ ሰማይ እንደሚወርድ ሁሉ በረመዳንም ይወርድና እነኚህ ስሑር የሚበሉ ሰዎችን በረካውን ያወርድባቸዋል ማለት ነው። ይህ የሆነበት ምክንያት ምንድነው? በረመዳን በረካዎች ስለሚበዙ ነው። ስለሆነም እነኚህ በረካ አላቸው ያልናቸውን ነገሮችን በውስጣችን አስበን ኸይር ነገር እንድናበዛ ማለት ነው። ኸይር ነገር በትንሹ እጥፍ ድርብ የሚሆን ከሆነ በሌላ ጊዜ የምናደርጋቸው ስራዎችን በቀላሉ በረመዳን አጅሩን እጥፍ ድርብ አድርገን ልናገኝ እንችላለን። ለምሳሌ ዝክር ልንወስድ እንችላለን፣ እስትግፋር ልንወስድ እንችላለን፣ ቁርአንን ልንወስድ እንችላለን፣ ዳዕዋ ማድረግን ልንወስድ እንችላለን። ሰውን አንድ ጥሩ ነገርን ማመላከት ሊሆን ይችላል። እነኚህ የሚሰሩ ነገሮች ሁሉ ብር ለዋሊደይን እናትና አባትን መኻደም ሊሆን ይችላል። ኢፍጣሩ ሷኢም ጾመኛን ማፍጠር ሊሆን ይችላል። አንድ የተቸገረ ሰው ለችግሩ መድረስ ሊሆን ይችላል። እነኚህ ሁሉም አንድ ላይ ጠቅለል አድርገን ስናስባቸው በረመዳን ሲሰሩ የተባረኩ ይሆናሉ ማለት ነው። ይሄ የሆነበት በረመዳን ሙባረክ ስለሆነ ነው። أسأل الله عز وجل أن يرزقنا البركة في أرزاقنا وفي أعمالنا وفي أزواجنا وذرياتنا بفضلك وجودك وكرمك يا أكرم الأكرمين. الله عز وجل በህይወታችን በዲናችን በዝርያችን እንዲሁም በዱንያችን በሰጠን ነገር ሁሉ በረካ እንዲሰጠን የሁል ጊዜ ዱዓችን ነው። በሰማን የምንጠቀመው አላህ አድርገን የዛሬው ደርሳችን በዚህ ያቆማል። በሌላ ደርስ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان يا رمضان، رمضان رمضان، أهلا بك رمضان.